ጋር ሊመሳሰል የሚችል፣ ለምሳሌ ሳልን ሊያመጣ የሚችል የትኛውን በሽታ ይመሳሰላል። ስለዚህ ትንፋሽ ማጠርም ሳል ማምጣት ከቻለ ትንፋሽም በአብዛኛው ያመጣል። ስለዚህ እነዚህ ሳምባን ሊያጠቁ የሚችሉ ቫይረሶች፣ ባክቴሪያ፣ የትኛውም አይነት የጀርም ዘሮች እንዲህ አይነት ችግሮችን ሊያመጡ ይችላሉ። ወይም ነባር የሳምባ በሽታ ያለበት፣ ለምሳሌ አስም፣ እንዲሁም COPD የምንለውን በሽታ ረጅም ጊዜ ሳምባን ሊጎዳ የሚችል በሽታ ነው። ሶስት አይነት በሽታዎች ናቸው። አንድ ላይ ተደምረው ነው የሚጠሩት። አስም ጋር በቅርብ የሚመሳሰል፣ በአብዛኛው ማህበረሰቡ አስም ብለው የሚያውቀው ግን በጤና በሕክምናው ስናውቅ COPD የምንለውና አስም ብሎ መጥራት ነው የሚቀለው፣ ምናልባት ማህበረሰቡ በቀላሉ እንዲረዳ። እነዚህ ትንፋሽ ማጠርና ሳል በተጓዳኝ ግን ነባር በሽታዎች ናቸው። ከዚህ በፊት በሕክምና የሚታወቁ ክትትል ያላቸው። ሳል ይኖራል። ይሄ ከኮቪድ ጋር ያመሳስላል። ትንፋሽ ማጠር ይኖራል። ይሄ ከኮቪድ ጋር ያመሳስላል። የሚለየው ነገር ነባርነቱ፣ ቀደም ብሎ በሽታው የሚኖር መሆኑ፣ በአብዛኛው የትንፋሽ ማጠሩ የሚያባብስ ነገር ሲመጣ፣ ለምሳሌ አስም ላለበት ሰው አቧራ ሊሆን ይችላል፣ የአየር የሁኔታ መቀየር ሊሆን ይችላል። ይሄ አብዛኛውን ሊመሳሰል የሚችል ነው። ሌላው የሳምባ ምች፣ በተለምዶ ሳምባ ምች የምንለው ወይም ኒሞኒያ በተለያየ ጀርም አይነት ነው የሚመጣው። በአብዛኛው በባክቴሪያ ነው የሚመጣው። ቫይረስም ሌላ አይነት ጀርምም ሊያመጣ ይችላል። ይሄ በሚኖርበት ጊዜ ነባር በሽታ አይደለም፣ በድንገት ነው የሚጀምረው። ትኩሳት ይኖራል፣ ሳል ይኖራል። ሳሉ አክታ ሊኖረው ይችላል። ቲቢም በተመሳሳይ በዚህ ልክ ሊያመጣ ይችላል። ትንፋሽ ማጠርና ሳል፣ ትኩሳት ይኖራል በአብዛኛው። ስለዚህ እነዚህ ምልክቶች ሲኖሩ ይሄ ደግሞ more ወይም በአብዛኛው ጊዜ ከኮቪድ-19 ጋር ይመሳሰላል። መለየትም ከባድ ነው። መለያ መንገዶች ለዚህ ምንድን ነው የሚሆነው? ወደ ጤና ተቋም መሄድ፣ መመርመርና ኮቪድ በላብራቶሪ ኮቪድ እንዳይደለ ናሙና ተወስዶ መታየት፣ ሌሎችም የራጅ እና ሌሎች ተጓዳኝ ምርመራዎች ሲሰሩ የሚታወቅ መሆኑ መታወቅ አለበት። በአብዛኛው የሳምባ ምች ከሆነ በአጭር ጊዜ ውስጥ እነዚህ ምልክት የማሳየት ሁኔታዎች ይኖራሉ። ቲቢ በሚሆንበት ጊዜ ረዘም ያለ ጊዜ ይሰጣል። 3-2 ሳምንት የሳል ይኖራል፣ ትንፋሽ ማጠር ይኖራል፣ ሰውነት መቀነስ፣ መክሳት፣ ምግብ ፍላጎት መቀነስ፣ እነዚህ ነገሮች በሚኖሩበት ጊዜ መጠነኛ ትኩሳትም ስለሚኖር still አሁንም ከኮሮና ጋር የመመሳሰል ሁኔታዎች አሉ። እነዚህም ሄደው መመርመሩ አንድም ኮሮናም ከሆነ ቀድሞ ለመለየትና ሕክምናን ለማግኘት፣ ኮሮናም ካልሆነ ሌላ በሽታም ተጓዳኝ በሽታም ከሆነ ሳይጸና ለይቶ ወደ ሕክምና መሄድ በጊዜ ሕክምና እንዲያገኝ ስለሚያደርግ ወደ ጤና ተቋም መሄድ አስፈላጊ ነው። ስለዚህ በአጠቃላይ የሳል ምልክት ወይም ትንፋሽ ማጠር ወይም ትኩሳት በሚኖርበት ጊዜ በአብዛኛው ኮሮና ብቻ ላይሆን ይችላል፣ ግን ሊሆንም ስለሚችል ምንም ይሁን ምን መመርመሩ፣ ሄዶ ጤና ተቋም መታየቱ ለኮሮናም ለሌላም በሽታ ቢሆን ይጠቅማል። ቀደም ብሎ ተጓዳኝ በሽታ ያለባቸው ሰዎች የተጋላጭነት ወይም የመያዝ መጠኑ እንደ ማንኛውም ሰው ነው። አንድ ጊዜ ከመጣ በኋላ ወደ ከፋ ደረጃ በጽኑ የመታመም አጋጣሚና ወደ ሞት ሊያመራ የሚችል ነገር ነው የሚለየው። ተጓዳኝ በሽታ ስንል ቀደም ብሎ ሲጋራ የሚያጨሱ ሰዎች፣ የሳምባ በሽታ ያለባቸው፣ ግፊት ያለባቸው፣ ሰውነታቸው ከልክ በላይ ወፍራም የሆኑ ሰዎች፣ ኩላሊት በሽታ፣ ተጓዳኝ በሽታ ያለባቸው ሰዎች ወይም ግፊት ያለባቸው፣ የልብና ተጓዳኝ ከልብ ጋር የተገናኙ በሽታዎች ያለባቸው ሰዎች በአብዛኛው ወደ ጽኑ ወይም መካከለኛ እስከ ጽኑ የመሄድ ወደ ሞትም የመምራት አጋጣሚዎች እንዳሉ መረጃዎች ያሳያሉ። ስለዚህ ጽኑ ተጓዳኝ በሽታ ያለባቸው ግለሰቦች ከየትኛውም ማህበረሰብ በበለጠ ሁኔታ ጥንቃቄዎችን ለኮቪድ-19 ማድረግ አለበት። ምክንያቱም ወደ ጽኑ ደረጃ የመሄድ ወይም ወደ ሞት ሊያመራ የሚችለው በአብዛኛው በእነዚህ ማህበረሰብ ክፍል መሆኑ የተለየ ጥንቃቄ እንዲያደርጉ ያስመክራል ማለት ነው። ስለዚህ ይሄ ማለት ግን ሌላው ማህበረሰብ ክፍል ወደ ጽኑ በሽታ አይሄድም፣ አይሞትም እንደማለት እንዳይደለ በደንብ ማህበረሰባችን መረዳት አለበት።
ቀጥታ ግንኙነት የለውም። ሰጋራ ምንድን ነው የሚያደርገው? የሳምባን ጉዳት ያመጣል። ግድግዳዎችን የመጎዳት፣ የኦክሲጅን ዝውውሩ በትክክል እንዳይሆን የማድረግ፣ የመዛባት አጋጣሚዎችን ያመጣል በረጅም ሂደት። ስለዚህ ይሄ በሚኖርበት ጊዜ በተጓዳኝ አስም ማን ነው የኮቪድ-19 በሚመጣበት ጊዜ ኮቪድ-19ም የሚያደርገው የኦክሲጅን ዝውውር በሳምባ ላይ ችግር እንዲገጥም ያደርጋል። ስለዚህ በሚደመሩበት ጊዜ የከፋ አደጋን፣ የከፋ የጤንነት ሁኔታን የመምራት አጋጣሚ ስለሚያደርገው በጣም የማይመከር ነገር ነው። ቀድሞውኑም በጤና ሲጋራ ማጨስ የማይመከር ነገር ነው። አሁን እነዚህ ሰዎች ኮቪድ-19 በሚመጣበት ጊዜ የመቋቋም አቅም የላቸውም። ሳምባቸው ቀድሞውኑም የተጎዳ መሆኑ ተጋላጭነታቸውን ወይም ወደ ከፋ ደረጃ የመሄድ አጋጣሚውን ከፍ ያደርገዋል ማለት ነው። ሰሞኑን ወደ ክፍለ ሀገርም የመውጣት አጋጣሚ ነበረኝ። ወደ ክፍለ ሀገር የሚታዩ፣ ወደ ክልሎች አካባቢ የሚታዩ መዘናጋቶች በጣም በጣም የሚያሰጉ ናቸው። ስለዚህ የሚመለከተው አካል ማህበረሰብም ከአዲስ አበባ ውጭ አይወጣም፣ በሽታው አዲስ አበባ ነው ያለውን የሚል መዘናጋት ትተው መደረግ ያለበትን አካላዊ ርቀትን መጠበቅ፣ ማስክ ማድረግ፣ አዘውትሮ እጅን መታጠብ እንዲሁም ሌሎች ተጓዳኝ መደረግ ያለባቸውን ለኮሮና በሽታ መከላከል የሚመከሩ ምክሮች ጋር በጣም ጥንቃቄ መደረግ አለበት። በአብዛኛው ብዙ መዘናጋቶችን ወደ ክፍለ ሀገር በሚወጣበት ጊዜ እየታዩ ነው። እነዚህ ዋጋ ያስከፍሉናል እና በማስተማር የሚመለከተው በሚዲያ፣ በሌሎችም በመንግስት አካላትም መንግስታዊ ያልሆኑም የሚመለከተው ሁሉ መረባረብ አለበት ብዬ የሚለውን መልእክት ማስተላለፍ እወዳለሁ። አመሰግናለሁ።